ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ አዲስ ነገር ተፈጥሯል። አርቲስት አምለሰት ሙጬ እንግዲህ በገጠራማው ያው እርጉዝ እንደሆነችና ትንሽ ወራቶችም ሳይሆኑ ቀናቶች እየተጠባበቀች ባለችበት ሰዓት ላይ ወደ ገጠራማው ሄዳ የገጠማት አንዳንድ ነገሮች አሉ። እሱን እንግዲህ ጀባ እላችኋለሁኝ። አብራችሁን ቆዩ። ሰላም ጤና ይስጥልኝ። መስመር ላይ hello።
ሰላም፣ እንዴት ነሽ እህቴ?
አለሁልሽ፣ እግዚአብሔር ይመስገን። እንግዲህ ትናንትና ያው አምለሰት በለቀቀችው ቪዲዮ ላይ አንዳንድ ነገሮችን ማስተላለፍ የፈለገችው መልእክቶችን ሁላችንም አይተነዋል። ያ መልእክት እንግዲህ ገጠራማው ጋር ያለውን ነገርና እናቶች እንዴት አድርገው ያንን ህጻናት ያው እርጉዝ ሴቶች እንዴት አድርገው ያንን ነገር ውሃ እየቀዱ ምናምን ያለውን ነገር ለማሳየት ያደረገችው ነገሮችን ሁላችንም ተመልክተናል። እስቲ በዛ ውስጥ አንቺ ምን ታዝበሻል?
አዎ፣ አምለሰት ሙጬ እንግዲህ ለሰፊው ክፍል ለኢትዮጵያ ሕዝብ በጣም ትልቅ መልዕክት የሚያስተላልፍ ከባድ ቪዲዮ መስዋዕትነትን ከፍላ ነው። እንግዲህ 9ኛው ወር ላይ ገብታለች። ሆዷ እንደዚህ ገፍቶ ባለችበት ሰዓት ላይ risk ወስዳ እንስራ በጀርባዋ ተሸክማ እንግዲህ ገብታ ደግሞ ማጀት ውስጥ ገብታ በገጠር ማጀት ውስጥ በእናቶች ማጀት ውስጥ እያበሰለች ምግብ እንጀራ እየጋገረች፣ ያ ደግሞ በጣም risk አለው፣ ከባድ ነው። በተለይ ከተማ ለኖረ ሰው፣ የገጠር life style ለማያውቅ ሰው ከባድ ነው። ያንን ሁሉ risk ወስዳ የገባችበት እሷ ዩቲዩብ ላይ ገንዘብ ለመስራት አይደለም፣ ግልጽ ነው። ለኢትዮጵያ ሕዝብ ለሰፊው ክፍል የሆነ ነገር ለትውልዱ የሆነ ነገር ለማቀበል ስለፈለገች ነው። ይሄ ህይወት ላይ ራሱ እንደ ህይወት ራሱ ትልቅ አደጋ ሊያመጣ የሚችል ከባድ ነገር ነው። Decide አርግታ ወስና የገባችበት ነው። ይህን ነገር ለማሰብ ብዙ ረጅም ጊዜ እንደወሰደባት እርግጠኛ ነኝ። ታዲያ ከአዲስ አበባ ብሎ ወደሚገኘው ወደ ገጠሩ ክፍል አቅንታ እንደሷ ተመሳሳይ በእርግዝና ወቅት ላይ ያለች አንዲት ሴት ቤት ጎራ ብላ ከእሷ ጋር ውጣ ውረዱን እየተመለከተች ያቺ ሴት በዕለት ተዕለት ህይወቷ ለልጆቿ እንደዛ እርጉዝ ሆና 9ኛው ላይ ደርሳ ምግብ ታበስላለች፣ እንጨት ትቆርጣለች፣ እንጀራ ትጋግራለች፣ ወጥ ትሰራለች፣ እንስራ በጀርባዋ ታዝላለች፣ ዳገት ቁልቁለት ትወጣለች፣ ልጆቿን ትመግባለች፣ ባሏን ትመግባለች። በዚህ ሂደት ውስጥ እንግዲህ ያለውን ገጠራማውን እንግዲህ ያለውን ሁኔታ ህይወት ለማሳየት ነው። ከሴትዮዋ እኩል ስትሰራ ነበር። ነገር ግን አምለሰት መቆጣጠር አልቻለችም። በጣም ችግሮች ገጥመዋታል፣ ጤናዋ ላይ ነው የሚባለው። በመጨረሻ መቆጣጠር አልቻለችም። አምለሰት ግን ይህ ሁሉ በህይወቷ ላይ እንግዲህ ቀልድ አይደለም፣ መስዋዕት ከፍላ ብዙ ነገሮችን risk ወስዳ እዚህ ህይወት ውስጥ ገብታ ነገሮችን ለማሳየት ሞክራለች። እንዲሁም ደግሞ ልናይ የሞከርነው ከገጠር ወጥተው የሀገራቸውን የኢትዮጵያ ባንዲራ በዓለም ዙሪያ ያውለበለቡ፣ የሀገራቸውን ስም ያስጠሩ፣ እንዲሁም በእውቀት ትላልቅ የአፍሪካ ሀገራት፣ ትላልቅ የውጭ ሀገራት ዋና ፈላጭ ቆራጭ የሆኑ ከገጠር ወጥተው፣ እንዲሁም ደግሞ አርሶ አደሩ ለራሱ ሳይለብስ የኢትዮጵያን ሕዝብ ለሚያበላው ለሚያጠጣው፣ የሀገሩን ኢኮኖሚ እድገት ከፍ አንድ እርምጃ የሚያደርገውን የተፈጠረበት ምድር የተፈጠረበትን የኖረበትን ሁኔታ ለማሳየት ትልቅ ጥረትን አርግታለች። ይህ ደግሞ ለትውልዱ፣ ለዚህ ትውልድ ብቻ ሳይሆን ለቀጣይ ትውልዱ ለልጆቿም የሚቀመጥ ትልቅ ስራ ነው የሰራችው። በጣም ብዙ አድናቂዎቿ ምናልባት risk እንዳትወስጂ እባክሽ፣ እኛን አንቺን የመሰለ ሴት ማጣት አንፈልግም፣ ሀሳብሽ ገብቶናል፣ ተረድተንሻል፣ በጣም እንደግፍሻለን፣ ግን እንደዚህ አይነት ነገር ላይ risk አትውሰጂ እባክሽ ሲሉ ስጋታቸውን ገልጸዋል። Comment ላይ፣ በተለያዩ social media ላይ። አንዳንዶች ደግሞ ያደረግሽው ነገር እውነት ጀግና ሴት እንደሆንሽና ቴዲ እውነት እድለኛ ባል ነው፣ በጣም እድለኛ ሚስት አግኝቷል፣ የሴት ልጅን ጥንካሬ በደንብ በጉልህ በሚዲያ ላይ ያሳይሽ ጀግና ሴት ነሽ ሲሉ አሞግሰዋታል። አምለሰት እንግዲህ ይህ ነው የገጠማት። በጣም መነጋገሪያ ሆኖ social media ላይ ከተመለከታችሁ ስታለቅስ የገጠማት ነገር ይህ ነው። እንግዲህ በዛ ሁኔታ ላይ ነገሮችን መቋቋም ስላልቻለች ነው ይህ የተፈጠረው። እንግዲህ ስታለቅስበት የነበሩ scene ኦች።
ያ አሪፍ ነው። እውነት ነው የገለጽሻቸው እንዳለ ነጥቦቹ ትክክለኛውን fact ያስቀመጥሽው። በዛ ውስጥ ግን እያለቀሰች ነበረ እና ያው ምጧ መጥቶ ነው ግማሹም ሲል ነበረ፣ ምጧ መጥቶ ነው ወይ ደግሞ የገጠራማው እንዳልሽውም ከባድ ህይወት ነው እዛ ገጠራማዋ ጋር መኖርና ከተማ ላይ ያለ ሰው እንግዲህ ሆስፒታል ሄዶ ምናምን ብዙ ነገሮችን ተደርጎለት ነው እንግዲህ ምጡ ሲመጣ እንክብካቤው በሆስፒታል ውስጥ ያለና አንዳንድ ደግሞ በገጠራማው ስትሄጂ ደግሞ እቤት ውስጥ ነው እንግዲህ የሚያዋልዷቸው። ያ ልዩነት ያለውን ድካም ውጣ ውረድ እናቶች ምን ያህል ልጆቻቸውን ተቋቁሞ እዚህ ድረስ አድርሰዋቸው ያለውን ማሳየቷ ነው እና ከባድ risk ነው እንግዲህ የወሰደችው። እና ብዙዎች ደግሞ አለቀሰች የሚባለው ምኑ ለምንድን ያለቀሰችው ብለሽ ታስቢያለሽ? ይህንን እንግዲህ ውጣ ውረዱን አይታ ነው ወይንስ ህመሟ ወይ ደግሞ ጽንሱ እንትን ምጧ መጥቶ ነው ያለቀሰችው?
አዎ፣ ምጧ መጥቷል። መቋቋም አልቻለችም።
ያው አንዳንዴ ከባድ ነገሮች ይገፏችኋል ወደ እንግዲህ ይህን ስሜት የሚያውቁት ብዙ እናቶች ያውቁታል፣ ትላልቅ እናቶቻችን ያውቁታል። ነገር ግን አንዳንዴ እንደዚህ አይነት ነገሮች መጨረሻ ወራት ላይ ስንሆን እንደዚህ አይነት ክስተቶች ይፈጠራሉ። እንግዲህ እንደ ሕክምና ባለሙያ ሳይሆን እንደ experience እሱም ሊሆን ይችላል ስናገር ይሄንን። በተጨማሪ ደግሞ አምለሰት ቪዲዮ ላይ እንደተመለከትኩት ስታለቅስ የነበረችበት ዋነኛ ምክንያት የገጠር እናቶች ይህን ሁሉ ስቃይ ነው ወይ የሚያሳልፉት? ይሄ ከቁጥጥር በላይ ነው። እንዴት ከባድ ነው። ምክንያቱም እንግዲህ አዲስ አበባ ያለች ሴት ልክ ገና አንድ ወር እንኳን ማርገዟን አንድ ወር ከታወቀ አልጋ ላይ ነው ተኝታ የምትውለው። ምን ይምጣልሽ፣ ምን ትበያለሽ? ከተማ ሴት ምን ይምጣልሽ፣ ምን ይሁን ነው አብዛኞቹ በብዙሃኑ ማለት ነው። ምናልባት በኑሮ ውጣ ውረድ ውስጥ የሚያሳልፉም እናቶቻችን እንዳሉ ሆኖ አብዛኛዎቹ በተለይ ደግሞ እንደ አምለሰት አይነት ሴት ገና አንድ ወር ሲሞላት ምን ይምጣልሽ፣ ምን ትበያለሽ ተብላ አልጋ ላይ ተኝታ ነው ጊዜዋን የምታሳልፈው። እነዚህ እናቶች ግን እስከ መጨረሻው ጠብታ ድረስ ይህን life እያሳለፉ ነው አምስት ስድስት ልጅ ሲወልዱ የነበረው። ታዲያ ይህን ስትመለከት ከአይምሯና ከቁጥጥሯ ውጭ ሆነና ነው ስታለቅስ የነበረው። ህመሟም አንድ ላይ ተደማምሮ ነው የተመለከትኩት። በጣም ከቁጥጥር በላይ ነው። ይህንን የእናቶችን በተለይ ደግሞ የገጠር የእናቶችን ስቃይ የተመለከተ ብዙ ሰው እንግዲህ የተቀባበለው በጣም እያለቀሰ ይገኛል። እኔ እርግጠኛ ሆኜ የምነግርሽ አምለሰት ለትውልድ የሚተርፍ ትልቅ ስራ ነው ለህይወቷ risk ወስዳ የሰራችው። ከባድ ነው እንግዲህ ያለመደችውን እንስራ የመጨረሻ ወር ላይ ሆነሽ መሸከም ሸክሞችን ምናልባት ልጇ ላይ እሷ ላይ ተጽዕኖ ሊያመጣ ይችላል። ከባድ ነው። ተራራ መውጣት መውረድ፣ እንጨት ገብቶ እሳት ላይ በተለይ በእርግዝና ወቅት እሳት ላይ እንደዚህ ደፍሮ መግባት፣ ማጀት ውስጥ ገብቶ እንጀራ መጋገር በጣም risk ያለው ስራ ነው። ይሄን ግን ለትውልዱ ማሳየት አለብኝ ብላ ነው። በተለያዩ ዓለማት በጣም ጠንካራ ሴቶች አሉ። በተለይ ኢትዮጵያ ላይ ጠንካራ እናቶች አሉ። ነገር ግን ወጥተው አይታይም እና ኢትዮጵያ ላይ ማንም የማይክደው አለ። ሴት ልጅ ላይ የሚደርስ ጥቃቶች አሉ። የሴት ልጅ መብት አለመከበር ችግሮች በጥቂቱ አሉ። ታዲያ እነዚህ ነገሮች ግን ጠንካራ ሴቶች እንዳሉና ወንዶችም ሴቶች ጀግና እንዲሆኑ እንዲያምኑ እንዲሰማቸው ካረጉ ሴቶች መካከል አንዷ ነች። የሌሎቹንም ሴት በራሷ ውስጥ ሆና ሁሉንም ኢትዮጵያ ጀግና ሴቶችን እንዲጎላ ያረገች በጣም ጀግና ሴት ነች። በዩቲዩብ ላይ የሰራቻቸው፣ በኢትዮጵያ social media ላይ የሰራቻቸው ስራዎች ዘመን ተሻጋሪና ልክ እንደሷ ደግሞ ሌላ አምለሰቶች እንደሚፈጠሩ ተስፋ እናደርጋለን። ለአምለሰት ግን ክብር እንዳለን በዚህ አጋጣሚ እንግዲህ በመቅዲ ዩቲዩብ በኩል እድሉ ስለሰጠ ማስተላለፍ እንፈልጋለን።
አመሰግናለሁ። በመስተመጨረሻ ግን አንድ ምልሽ ነገር አለ። እንግዲህ አምለሰት ያው ሁላችንም የምናውቀው የቴዲ አፍሮ ባለቤት ነች እና ያው አርቲስትም ነች፣ ታዋቂም ነች። ብዙም ጊዜ ደግሞ ልታይ ልታይ የምትልበት መንገድ አይተነው አናውቅም። ጨዋ ሴት ነች ብለን ሁላችንም የምናስበው። ግን አንድ ጥያቄዎች አሉኝ። በብዛት እንግዲህ ወንድ ልጇን ልትወልድ ስትል አሜሪካን ነበረች፣ ግን እዛ ቦታ አልወለደችም። ወደ አዲስ አበባ መታ ነው የወለደችው እና ለምን ያንን ማድረግ አልፈለጉም? ምክንያቱም ብዙን ጊዜ አርቲስቶች የምናያቸው ወይ ደግሞ እንደ ሀናንን አይተሻታል። እሷም ሄዳ እንትን ነው የወለደችው፣ ምንድን ነው ስዊድን ነው የወለደችው እና እሷስ ለምን ያንን ወደ ውጭ ዓለም ወታ ለምን እንደዚህ አይነት ቦታ ላይ ሄዳ ማሳየት የፈለገችበት መንገድ እና ለምን ወደ ውጭ ሄዳ ያንን ነገር ክትትል ማድረግ አልፈለገችም? ምክንያቱም ብዙ አርቲስቶች የምናየው ውጭ ሄደው የሚያደርጉት ነገር አለና ይህን እስቲ በስተመጨረሻ እንድታስተላልፍ ስለፈለኩ ነው።
ያው እንግዲህ ለመረጃው ይቅርታ አደርጋለሁ። ይሄ ነው ብዬ በቀጥታ የምናገረው ነገር የለም። ግን social media ላይ ከሚጻፉ መልእክቶች እና ሀሳቦች ከአንዳንድ እውቅ እንግዲህ ጋዜጠኞች ከሚወጡ ሀሳቦች መካከል ምን ያህል ለኢትዮጵያ ዶክተሮች እምነት የላቸውም። የኢትዮጵያ ዶክተሮች ላይ እነዚህ አርቲስቶች ራሳቸውን ከምንም በላይ ይወዳሉ። ይሄ ደግሞ የሰዋዊ ባህሪ ነው፣ ግልጽ ነው። የትኛውም ሰው ራሱን ይወዳል። ነገር ግን እነሱ social media ላይ ያሉ ሰዎች ናቸው። በልጆቻቸውም ላይ ሆነ በእነሱ ላይ በወሊድ ሰዓት ምንም አይነት እክል እንዲገጥማቸው አይፈልጉም እና ብሩም አቅሙም አላቸው። ስለዚህ በውጭ ዓለም ሄደው በታገዙ በሰለጠኑ ዶክተሮች መታከም ይፈልጋሉ። በዛ ምክንያት ነው የሚሄዱት። ሁለተኛ ነገር ደግሞ ይመስለኛል ከዜግነት ጋር በተያያዘም በአንዳንድ ጉዳዮች ከዜግነት ጋር ለልጆቻቸው ጋር በተያያዘም የሚሄዱ አርቲስቶች አሉ። ከዚህ በፊት ሰላም ተስፋዬ ስትታማ ነበር። ልጇን አሜሪካ ወልዳ ልጇን የአሜሪካ ዜጋ ማድረጓ ይታወቃል። አሜሪካ ላይ ከተወለድሽ በኋላ ከዛው ከሆስፒታሉ ከሚሰጡ ፋይሎች፣ ወረቀቶች ጋር ከወለደች ከረጅም ጊዜ ወደ ኢትዮጵያ መምጣቷ ይታወቃል። ከዛ ጋር የሚወሩ ብዙ ወረቀቶች ላይ ሀሳቦች ባይኖሩኝም የሚወሩባት ወሬዎች ነበሩ social media ላይ ለረጅም ጊዜ፣ እንዴት ልጅሽን ለልጅሽ ለዜጋ ስትይ እዛ ሄደሽ ትወልጃለሽ፣ ለዜግነት ስትይ ብዙ ጥያቄዎች ይቀርባሉ ከዜግነት ጋርና ይመስለኛል ያው ዶክተሮችን ከመፍራት አንጻር ያው ሀገራችን ላይ እውነት ለመናገር በጣም ጥሩ ጀግና ዶክተሮች እንዳሉ፣ አንዳንድ ደግሞ ማሰብ የተሳናቸው ኃላፊነታቸው የት ምን እንዳሉ እንኳን የሚረሱ አንዳንድ ከባድ ዶክተሮች አሉ። እነሱን በመፍራት ነው እንግዲህ አቅም እስካለው ድረስ፣ እኔ በራሴ በግሌ አስተሳሰብም አቅም እስካለው ድረስ ምናልባት የውጭውን ዓለም መምረጥ የተሻለ ይመስለኛል። አሁን ባለው የሀገራችን ሁኔታ አርቲስት ማዲንጎ አፈወርቅም የገጠመው ነገር ያን የሚመስል ችግር ነው የገጠመው። ብዙ አርቲስቶች እየገጠማቸው ያላቸው ነገር ያለው ነገር ታዲያ በዛ ስጋት tension የሚባል ነገር አለ እነሱ ጋር more እኛ ያ tension ላይኖር ይችላል። እነሱ ጋር ግን more በጣም ሊያጠቃቸው ይችላል። እንደዚህ አይነት ጭንቀቶች በዛ አማካኝነት ያው ገንዘብ በእጅሽም ካለ ወደ ሌላው ሀገር አቅንተሽ ትሄጃለሽ። በእኔ ጋር ያለው ሀሳብ ይሄ ነው። ሌላ ምክንያት ይኖራል ብዬ አላስብም።
ያ እንግዲህ ያው ብዙን ጊዜ እኛ ታዋቂዎች ሲባሉ ለየት ያለ ወይ ደግሞ የተሻለ ሀገር ሄደው እንደዚህ አይነት ነገር የምናየው ነገር አለ እና እነሱ ግን ታማ ነበር የሄደችው። ያው ምጧም እየደረሰ ነበር የመጀመሪያ ልጇን ስትወልድና በሀገሬ ነው መወልደው ብላ ኢትዮጵያ መታ መውለዷን ያ አነጋጋሪ ነገር የሚሆንበት መንገድ ነው። አሁን ደግሞ እንግዲህ እንዳልሹም ገጠራማ ሄዳ እናቶች እንዴት ነው መከራቸውን፣ ስቃያቸውን፣ ፈተናቸውን ለማሳየት የሞከረችበት እና ግን አንድ ያልገባኝ ጥያቄ አለ። አምስት ልጅ መውለድ ምናምን ያለችበት part እንግዲህ የእሷን ነው የገለጸችው ወይንስ የነዛ?
አይደለም፣ ጎራ ብላ ወደ ገባችበት የአንድ እናት ቤት ከዛች እናት ቤት ያለውን ታሪክ ነው ስታጋራ የነበረው። ያቺ በአምለሰት ጋር ተመሳሳይ ሁኔታ ላይ ያለች እናት በወቅቱ ሌላ ተጨማሪ ልጅ ልትወልድ የደረሰች፣ ነገር ግን ልጁ የወለዱት ከአምለሰት እኩል ባይሆንም አምለሰት እንግዲህ ወደ አራተኛ ልጅ ስትሄድ ያቺ እናት ወደ ስድስተኛ ልጅ ነው ይመስለኛል የምትሄደው በአምለሰት አገላለጽ እንግዲህ እንደተረዳ ነው። ታዲያ ያቺ እናት ወደ ስድስተኛ ልጇ እየሄደች ነው። ታዲያ ከዚህ ቀደም አምስት ልጆችን ስትወልድ ምን አይነት ስቃይ አይታለች ይቺ እናት የሚለው ነገር ነው ሲያስለቅሳት የነበረው አምለሰት። ይህ ነገር እንግዲህ እዛ ጋ ይመስለኛል እሳቱም እያቃጠላት ነበር፣ ጫናውም ነበር፣ የስራ ድካሙ ነበር፣ የራሷም ህመም አለ። ያ ተደማምሮ ለእናትየውም የተሰማት ስሜት አለ። እነሱ ተደማምሮ በአንድ ሳታስበው emotional አርግቷት ነበር ይመስለኛል፣ ስሜታዊ አርግቷት ነበር።
ያ በጣም ነው አመሰግነው። እንግዲህ በደንብ ገልጸሽዋል። የእሷም ያለችበትን ኢትዮጵያዊነትን ነው ያሳየችው ብዬ ነው የማስበው። ለሁላችንም ኢትዮጵያዊነትን፣ ኢትዮጵያ እናትን ያሳየችው። ምክንያቱም ሁሌም የምትሰራቸውም ነገሮች እንደምታውቂው ነው ኢትዮጵያዊነትን የሚገልጽ ነገር ነው የምታደርገው። ባለቤቷም እንደዛው ነው። እንግዲህ ሁላችንም እንወዳቸዋለን። በሰላም እሷም እንድትገላገል ሁላችንም ምኞት ነው። በስተ መጨረሻ የምትያት የምታደንቂውም ነገር ካለ እድሉን ልስጥሽ።
ያው አምለሰትን አለማድነቅ ንፉግነት ነው። አለማድነቅ አይቻልም። አምለሰት በጣም የተለየ ሴት ነች ማለት ነው የምፈልገው እና እንደዚህ ጠንካራ ሴቶች እንዳሉ ለወንዶቻችን እንግዲህ ትንሽ በጣም ጥሩ ወንዶች እንዳሉ ይታወቃል። ግን እንግዲህ አንዳንድ ወንዶቻችን አሉ በአፍሪካ እና በኢትዮጵያ ትንሽ ከበድ ያለ አስተሳሰብ ያላቸው። ታዲያ ለእነሱ የሴት ልጅን ጥንካሬ ልታሳይበት የሞከረችው መንገድ በጣም የሚደነቅ ነው። ለትውልድ የሚተርፍ ትልቅ ስራዎችን እየሰራች ትገኛለች። ቴዲ አፍሮን በጣም ይችን ሴት ስላገኘ እድለኛ ነው ይላሉ ብዙዎች። እኛም እንግዲህ በሴቶችም ሆነ እንዲሁ እንደ ኢትዮጵያን በአጠቃላይ ለእሷ ትልቅ ክብርና አክብሮት እንዳለ ለመግለጽ እፈልጋለሁ። ያለኝ ነገር ይሄ ነው።
አመሰግናለሁ። እንግዲህ አድማጮቻችን እስካሁን አብራን ስታጋራን የነበረችው እህታችን ይህን ሁሉ እንግዲህ ስታስተላልፊልን የነበረው ጥሩ ጥሩ ነገሮችን፣ መልእክቶችን፣ point ኦችን የሚያስተላልፍሽልን ከልብ አመሰግናለሁ። በሌላዎች እንገናኛለን ብዬ ተስፋ አድርጋለሁ። ከወዲሁ እሰናብታለሁ። መልካም።